ሰላም የ YouTube ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወንጌላዊ ብሩክ ሀብተወልድ ነኝ። ዛሬ የማካፍላችሁ ቃል በጌታችን በኢየሱስ ክርስቶስ ልደት ዙሪያ መልካም ምላሽ ከሰጡ ሰዎችና ክፉ ምላሽ ከሰጡ ሰዎች የምንማረውን ትምህርት በልቤ የመጣውን አካፍላችኋለሁ። በጥሞና እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ያለውን ቃል አነባለሁ። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። የበኩር ልጇን እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ክብር ለእግዚአብሔር ይሁን። ለተወለደው ለአይሁድ ንጉሥ መልካም ምላሽ ከሰጡ ሰዎች የመጀመሪያዎቹ ማርያምና ዮሴፍ ናቸው። ዮሴፍ ጻድቅ ሰው ስለነበረ በስውር ሊተዋት ሲያስብ ጌታ መልአክ በሕልም ተገልጦ እጮኛህን ማርያምን ለመውሰድ አትፍራ፣ ከእርሷ የተጸነሰው በመንፈስ ቅዱስ ነው ብሎ መልእክት ሲሰጠው እናዳምጣለን በዚህ ቦታ። እና የዮሴፍ መልካም ነገር ምንድን ነው? የመጀመሪያ የራሱን ሐሳብ ተወ። ሁለተኛ ለእግዚአብሔር ፈቃድ ታዛዥ ሆነ። መጀመሪያ ማርያምን ታዞ ወደ ቤቱ ወሰደ። ከዛም ወደ ግብፅ ወሰደ። ከዛም ሄሮድስ ከሞተ በኋላ እንደገና ወደ ናዝሬት ተመለሰ። የራስን ሐሳብ መተው፣ የእግዚአብሔርን ሐሳብ መስማትና መታዘዝ ትልቅ በረከትን የሚያመጣ ነው። በተመሳሳይ ደግሞ ማርያምም መልካም ምላሽ እንደሰጠች በሉቃስ 1:26 እስከ 38 እንመለከታለን። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ አንዲት ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። ማርያምና ዮሴፍ መልካም ምላሽ የሰጡ ሰዎች ናቸው። ማርያም ትሑት ናት፣ ራሷን የጠበቀች ንጽሕት ናት። ደግሞም ለእግዚአብሔር ፈቃድ ታዛዥ ናት። የጌታ ባሪያ እንደ ቃል ይሁንልኝ አለች። ትሕትናዋ፣ ራእይን ይዛ ወደ ባለ ራእይ ቤት ወደ ዘካርያስ ቤት መሄዷ፣ የምስጋና መዝሙር መዘመሯ ከእሷ ሕይወት ብዙ ነገር እንማራለን። ማርያምና ዮሴፍ ለተወለደው ለአይሁድ ንጉሥ መልካም ምላሽ የሰጡ ሰዎች ናቸው። ሁለተኛ መልካም ምላሽ የሰጡት ሰብአ ሰገሎች ናቸው። እነሱ ደግሞ በማቴዎስ ወንጌል ምዕራፍ 2 ላይ የሰጡትን መልካም ምላሽ እንመለከታለን። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12። ኢየሱስ በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስ ሰምቶ ደነገጠ።
ኢየሩሳሌምም ሁሉ ከእርሷ ጋር የካህናት አለቆች፣ የሕዝቡን ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም ይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነዚህ ሰብአ ሰገሎች የመለሱት መልካም ምላሽ ስድስት ነጥቦችን እንመለከታለን። እነሱ የመለሱት መልካም ምላሽ፣ አንደኛ የነገስታትን ንጉሥ ፍለጋ መጡ። ሁለተኛ በኮከብ ተመሩ። ሶስተኛ ኢየሱስን አዩ። አራተኛ ወድቀው ሰገዱለት። አምስተኛ ሳጥኖቻቸውን ከፍተው እጅ መንሻ፣ ዕጣን፣ ከርቤ፣ ወርቅ አቀረቡለት። ስድስተኛ የሰይጣንን ቀጠሮ በማፍረስ አቅጣጫ ቀይረው በሌላ መንገድ ወደ አገራቸው ሄዱ። ይህንን ከነሱ ሕይወት እናያለን። ከዮሴፍም ሕይወት፣ ከማርያምም ሕይወት፣ ከሰብአ ሰገሎችም ሕይወት ብዙ መልካም ነገሮችን እንዳየን ተስፋ አደርጋለሁ። ደግሞ ለተወለደው ለአይሁድ ንጉሥ መልካም ምላሽ ከሰጡት እረኞችና መላእክት ይገኛሉ። ይህንን ከሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20 ባለው ክፍል ውስጥ በስፋት እናያለን። ሉቃስ ምዕራፍ 2 ቁጥር 8 እንዲህ ይላል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ ይሁን አሉ። መላእክት ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በእርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። ስለዚህ የሰማይ ኳየር እንደወረዱ፣ መልአኩ ደግሞ የምስራች እንደተናገረ፣ አትፍሩ፣ ዛሬ በዳዊት ከተማ ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ ክርስቶስ ጌታ የሆነው ተወልዶላችኋል ሲናገር እንሰማለን። ደግሞም ድንገት የሰማይ ኳይሮች ወርደው መላእክት እንዲህ ብለው ዘመሩ። ክብር በአርያም ለእግዚአብሔር ይሁን፣ ሰላምም በምድር ይሁን፣ ለሰውም በጎ ፈቃድ ይሁን ብለው ዘመሩ። መላእክትም ይሄንን መሰከሩ። በዚህም ደግሞ በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 31 ላይ መልአኩ የተናገረውን ቃል አነባለው። መልአኩ እንዲህ ነው ያለው በምዕራፍ 1 ቁጥር 31፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ